ብሂለ አበው። እግዚአብሔር ሆይ፣ አፈርና ትቢያ ሁኜ ሳለ ጻድቅ አድርገው ከሚቆጥሩኝ ሰዎች አድነኝ። አባ እንጦስ። ፍጡራንን መርምሮ ማወቅ ካልተቻለን ሁሉን የፈጠረ እርሱን መርምሮ ማወቅ እንደምን ይቻለናል? ቅዱስ አትናቴዎስ። ወርቅ በእሳት እንደሚፈተን ሁሉ የክርስቶስም ጸጋና ክብር ሳይፈተኑ ማግኘት አይቻልም። የዚህ ዓለም ፈተናና እሳት ቶሎ ያልፋል፣ ይጠፋል። ኃጢአተኞች የሚገቡበት ገሃነመ እሳት ግን ለዘላለም እንደነደደ ይኖራል። ቅዱስ ሚናስ። በማንም ላይ ክፋትን አትስሩ፣ አትፍረዱ፣ ይህንን ከጠበቃችሁ ርስቱን ትወርሳላችሁና። ታላቁ አባ መቃርስ። ብዙ ጊዜ ብዙ እናገራለሁ፣ በመናገሬም አዝናለሁ፣ በዝምታዬ ግን ያዘንኩበት ጊዜ የለም። ቅዱስ አርሳኔዎስ። ቤተ ክርስቲያን መጠጊያችን ነች። ቤተ ክርስቲያን የኖህ መርከብ ነች። በውስጧ እንጠላላለን፣ ከውጯ ግን ማዕበልና ቀላያት ተከፍተዋል። ቅዱስ እንድርያስ። ልባችን ጠፊና በስባሽ ከሆነው ከምድራዊ ምኞት አርቀን ከበደል በንስሐ ንጹሕ ካደረግነው በጸጋ መንፈስ ቅዱስ የተሞላ እንሆናለን። አባ አብርሃም መፍቀሬ ነዳያን። ሥጋዊ ፍላጎቶችን ማሸነፍ ለአክሊል ሕይወት የሚያበቃ ሰማዕትነት ነው። ብፁዕ አቡነ ጎርጎርዮስ ካልዕ። የቤተ ክርስቲያን ሕይወት በመስቀል ላይ ስለሆነ ፈተና ይበዛበታል። ስለዚህ ከግል ሕይወታችን ይልቅ የቤተ ክርስቲያናችሁን አቋም አጠንክሩ። ብፁዕ አቡነ ጎርጎርዮስ ካልዕ። ከመኝታ በፊት የምታደርገው ጸሎት ትተህ እንድትተኛ መንፈስ ሲገፋፋ እሺ ብለህ አትቀበለው። እንዲያውም መዝሙረ ዳዊትን ጨምርና ሌሊቱን ሙሉ ስትጸልይ እደር። ቅዱስ ይስሐቅ ሶርያዊ። ኃጢአታችንን እኛ እያሰብን የምንጸጸት ከሆነ እግዚአብሔር ይረሳልናል። ኃጢአታችን እኛ ረስተን የምንጽናና ከሆነ እግዚአብሔር ያስብብናል። ቅዱስ እንጦስ። አንድ በርሜል ወተት በአንድ ጠብታ ቆምጣጤ ይበጣጠሳል። የብዙ ጊዜ ተጋድሎም ጠብታ የኃጢአት ቆምጣጤ ያበላሸዋል። በባልንጀራው ላይ ክፋትን የሚያስብ ሰው ያችው የሚያስባት ክፋት ራሱን ትጎዳዋለች። በየትና ምን ጊዜ እንደምጥለው ግን አያውቅም። ስንፍናውን ወደ ጥበብ፣ አላዋቂነቱን ወደ እውቀት፣ መጥፎ ጠባዩን ወደ በጎነት የሚመልስ ሰው ብርቱ ነው። ጸሎት ገንዘብን ሊያመጣ ይችላል። ገንዘብ ግን ጸሎትን አያመጣም። ራስህን በሐሰት አትውቀስ። ራስን መክሰስ ትሕትና አይደለም። ታላቁ ትሕትና ሰዎች ሲወቅሱ መታገስ ነው። ቅዱስ ሰራፒዮን። የማታምንበትን ነገር ለሰው ስትል አትስራው፣ ከሠራው እንደምትጠፋበት እወቅ። መጽሐፈ ምክር። አንደበቱን ከቧልት ከሐሜት ያየውን ምስጢር ከመናገር የሚከለከል ሰው ልቦናውን ካለው ኃጢአት ያርቀዋል። አረጋዊ መንፈሳዊ። ጸጋ ቢሰጥህ በተሰጠ ጸጋ አመስግን፣ ያልተሰጠህን እሻለሁ በማለት የተሰጠህን እንዳታጣ። ማር ይስሐቅ። ራሱን የሚንቅ የሚያቃልል ሰው ከእግዚአብሔር ዘንድ እውቀትን ያገኛል። አዋቂ ነኝ የሚል ሰው ከፈጣሪው ጥበብን ይለየዋል። አረጋዊ መንፈሳዊ። አንዲት ቀዳዳ አንድን ትልቅ መርከብ ታሰጥመዋለች። አንዲት ኃጢአት አንድን ትልቅ ሰው ለውርደት ልታበቃው ትችላለች። ብፁዕ አቡነ ቀውስጦስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።